እስኪ ማን ነው ዛሬ የሄሩት ወንጀል ሴራዋ ማለት ነው በመጋለጡ እንዲሁም ደግሞ መጨረሻዋን ማየት የጓጓ? እኔ በጣም ነው የጓጓሁትኝ። እና ደግሞ ሳሚና የኦዳን ተቀራርበው በማየታችሁ ምን ተሰማችሁ? የምር ምን ተሰማችሁ? ዛሬ የኦዳን ደስ ብሏታል፣ ደስተኛ ናት። በስተመጨረሻ ወደ ደስተኝነት ተለውጧልና እንግዲህ ክፍል 50 እንደዚህ ደረጃ ደርሷል። ክፍል 51 ደግሞ ምን አይነት act እንደሚያሳዩን የምናየው ይሆናል ማለት ነው። ውድ የቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት comment ላይ አስቀምጡልኝ። ዛሬ እንግዲህ ያው የኦዳን ክፍል 50 ተለቆልናል እና እኔ እውነት ለመናገር የናፈቀኝ ነገር ቢኖር የሄሩትን መጨረሻ ማየት፣ የምር የሂሩትን መጨረሻ ማየት በጣም ነው የጓጓሁትኝ ማለት ነው። እና ያው ክፍል 51 ላይ ገጠር ሄደው ነበረ የኦዳንና ጓደኛዋ። አሁን ላይ ደግሞ ከገጠር ተመልሰዋል። እዚህ ጋር ማስተካከል ያለብኝ ነገር ስላለ ለዛ ነው የመጣሁት ብላለች። ብቻ ገጠር መልሰው የሚሄዱ ይመስለኛል። እኔ ሳስበው ተመልሰው የሚሄዱ ይመስለኛል። ብዙም ገጠር ባያስደስታትም ግን ደግሞ አንድ ቦታ ላይ አሪፍ ነው ተመችቶኛል ብላለች እና ታስበው ተመልሰው የሚሄዱ ይመስለኛል። እንዴ እኔ እናንተሳ አይመስላችሁም? ገጠር ተመልሰው የሚሄዱ አይመስላችሁም? እና ደግሞ የኦዳን ያው ገጠር በነበረችበት ሰዓት ሳሚ እዛ ድረስ ሄዶ ነበርና እሱም ደግሞ የሄደው ለእነሱ ደህንነት አስቦ ለብቻቸው መሆን የለባቸውም፣ የሆነ የሚያስፈልጋቸው ነገር ቢኖር እንኳን እኔ መሄድ አለብኝ ብሎ ነበር የሄደውና የኦዳን ደግሞ ምን ያክል እሱ እየተከታተላት እንደሆነ ምክንያቱም ስላልገባት ለምንድን ነው ሳሚ ይሄን ያክል ለእኔ የሚጨነቅልኝ፣ እንዴት ገጠር ድረስ እዛ ድረስ መጣ ብላ በጣም ነው የተገረመችውና እንግዲህ ሳሚ ምን ያክል የኦዳንን እንደሚወዳት እሷ አልተረዳችውም። እሱ ደግሞ ስለሚወዳት ለዛ ብሎ ነው ማለት ነው። ያው ስለሚያስብላት አንድ ሰው ስትወዱት ግዴታ በችግሩም ጊዜ በደስታውም ጊዜ ከጎኑ መሆን ነው ያለባችሁ አይደል እንዴ? ስለዚህ እሱ ደግሞ ያንን ነገር አስቦ ነው ተጎኗ የሆነው። ገጠር በሄደችበትም ሰዓት ደግሞ ገጠር ድረስ መሄድ አለብኝ ብሎ ያው ዳግምን አናግሮት ነው የሄደው ማለት ነው። እና ምክንያቱም ሴቶች ናቸው፣ ገጠር ላይ ደግሞ ግዴታ ሰው ከጎናቸው ያስፈልጋቸዋል በማለትና በማሰብ ነው እዛ ድረስ የሄደው። ዛሬ ላይ ደግሞ እሷ ግራ በመጋባት ሆና የኦዳን ለምንድን ነው ይሄን ያክል ለእኔ እየተጨነቀልኝ ያለው? እንዴትስ ነው እንደዚህ የሚያስብበት ምክንያቱ አልገባኝም እያለች ነው እንግዲህ። ገብቶሽ እንዳልገባው አትሁኝ የኦዳን ማለት ገብቶሽ እንዳልገባው አትሁኝ፣ ይገባሻል። ለምን እንደሚከታተልሽ ሳሚ ገጠር ድረስ ለምን እንደመጣ መረዳት አለብሽ። እሱ ይሄን ያክል ለአንቺ እያሰበልሽ አንቺ ደግሞ እሱን መረዳት እንዴት ነው ያቃተሽ ማለት ነው። እና ለማንኛውም እስኪ አሁን በስተመጨረሻ እንግዲህ ወደ መጨረሻው አካባቢ ላይ ሳሚና የኦዳን ተቀራርበው ነበርና ያው እንግዲህ እንዳያችሁት እንዴት ተመለከታችሁት ነው። ክፍል 51 ላይ ደግሞ ምን አይነት ነገር እንደሚከሰት የኦዳን ደስታ ቀረብ ቀረብ እያላት ነው። ደስታ ርቋት ነበረ። አሁን ላይ ግን ደስታ እየቀረባት ስለሆነ ክፍል 51 ላይ ደግሞ የበለጠ ተደስታ እናያታለን ብዬ ተስፋ አለኝ። ሌላው ደግሞ የሄሩትና የሀያት የሆነ part ላይ እንደዚህ ተኝተው ምናምን እንዴት እንደተደነባበረች ልጁ ሲመጣባቸው እና ሲያስደነግጣቸው ማለት ነው። እና እንግዲህ ያው እኔ በሚሊዮን የሚቆጠር ገንዘብ ስላለኝ ያንን ገንዘብ ደግሞ ከሀገር ማስወጣት አለብኝ። እኔን ከሀገር አስወጡኝና ገንዘቡን ያበደርኩት ለሰው ስለሆነ እኔ ታሰርኩ ማለት ደግሞ ያው ያበደርኩት ብር ይከስራል ማለት ነው። ስለዚህ እኔን አስወጡኝና ከዛ በኋላ ገንዘቤ እንዳይከስር ያበደርኳቸው ሰዎች እንዲመልሱልኝ እያለች ነበረና እኔ የናፈቀኝ ነገር አንደኛ ወንጀሏ ይጋለጣል ወይንስ አይጋለጥም ነው። ሁለተኛ ደግሞ እንዳለችውም እሷ እንዳሰበችው ተሳክቶላት ከሀገር ትወጣ ይሆን ወይንስ አትወጣም የሚለው ነገር እውነት በጣም ነው ያሳሰበኝ ማለት ነው። እኔማ የዚህን መጨረሻ ማየት በጣም ጓጉቻለሁኝ። በተለይ የኦዳንና ሳሚ ምን ያክል እንዴት ተቀራረቡ። እንግዲህ ክፍል 51 ላይ መቼም የተለየ ነገር ይኖራል ብዬ አስባለሁኝ። እናም ደግሞ እናንተስ ምን አሰባችሁ እላችኋለሁኝ። ውድ የቻናሌ ቤተሰቦች ሄሩት ትወጣለች ወይስ አትወጣም? ሀያት ያው በጣም ፈርታለች እንዳያችኋት እየተንቀጠቀጠች ነበረና ሄሩት አንቺ እንደምታወሪው ባፍሽ እንደምታወሪው አይደለም፣ ችግሩ በጣም ከባድ ነው እያለቻት ነበረ ሀያት። እውነትም ደግሞ ከባድ ነው ያሉበት ነገር በጣም ስለሆነ የሚያስፈራው የሚያስጨንቀው። እንግዲህ በፌስታል ምግብ እንደዚህ እበላለሁ ብዬ አስቤ አላውቅም ነበረ ብላ በስተመጨረሻ ደግሞ ያለፈ የህይወት ታሪኳን እያወራቻቸው እያለቀሱ ነበርና እያለቀሰች ነበረ። እሷም ግን ደግሞ ይህንን አይነት ህይወት ታሳልፍ ያለሽ ብዬ አስቤሽም አላውቅም ነበረ እያላት ነበረ ዳጊ። እና ለማንኛውም ውዴ ቻናሌ ቤተሰቦች እንግዲህ መጨረሻቸውን ያሳየን። እዛች ቦታ ላይ ቁጭ ብለው በዛውስ ይወጣሉ ወደ ውጭ ወይንስ አይወጡም? ሀያትና ሄሩትን ማለት ነው እላችኋለሁኝ። ውድ ቻናሌ ቤተሰቦች ለማንኛውም ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በሌላ በአዲስ እናንተን በሚያዝናናና እናንተን በሚያስደስት ቪዲዮ እስከምንገናኝ ድረስ በያለንበት ሰላም ያደርገን እያልኩኝ በዚሁ ልሰናበታችሁ። ለቤቴ አዲስ የሆናችሁ በድጋሚ subscribe ማድረጋችሁን አትርሱ። እናንተም ደግሞ ሀሳብ አስተያየት ካላችሁ የተሰማችሁን ስሜታችሁን አውጡት። በቃ በ comment ጻፉ። Comment ላይ ሀሳብ አስተያየት ካለ እንቀበላለን። Like አድርጎ መምጣታችሁ ካልቀረ like አድርጉ please። አይከፈልበትም፣ ከእናንተ ምንም የሚቀነሰው ነገር የለም የምር እና ስለዚህ like አድርጉ። አዲስ ቻናል ነው፣ subscribe አድርጉኝ። እኔም የመዳም ቅመም ነኝ ከኩሽና። ይሄን ያህል ካልኳችሁ ይበቃኛል። በዚሁ ልሰናበታችሁ። በያለንበት ሰላም ያደርገን እያልኩኝ bye bye።